የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን ኔትወርክ የምናስተላልፈው ፕሮግራማችን ነው። በዚሁ ሰዓት በፌስቡክ live እና በዩቲዩብ live ም ፕሮግራሞቻችንን ማግኘት ትችላላችሁ። ለተከታታይ 3 ሳምንታቶች ስንወያይ የነበርንበት ርዕስ በክርስቶስ የተቀበልነው ርስት የሚል ነው። በክርስቶስ ያገኘነው የተቀበልነውን ርስት እንወቅ በሚል እሱን ስንወያይ ነበረ። ሐዋርያው ፍፄ አለ፣ ፓስተር ቴዲ አለ፣ እኔም ፓስተር አሌክስ አለው። ይህንን ስንወያይ ነበር። ርስት ምን እንደሆነ፣ የርስቶቻችን አይነቶች፣ እንዲሁም ደግሞ ለርስታችን ይህን በክርስቶስ ያገኘነውን ለርስታችን ብቁ ያደረገን ምንድን ነው፣ ወይም ርስትን እንድንቀበል የበቃ ነው እንዴት ነው የሚለውንም እሱንም ዝርዝር ሳምንትም ስናይ ነበርና ዛሬ ደግሞ እስቲ ቅዱሳን specially ርስትን የተቀበሉ ቅዱሳን ርስታቸውን የማወቃቸው ጥቅም ምንድን ነው? ወይ አለማወቃቸው የሚጎዳቸው ጉዳትስ ምንድን ነው? እዚህ ላይ እስቲ በደንብ run ብናደርግ ዛሬ ደስ ይለኛል። ርስቶቻቸውን እንዲያውቁ ከአንድ ክፍል እነሳና ጳውሎስ ያው ርስቶቻቸውን እንዲያውቁ አንዱ የጸለየበት ክፍል አለ በኤፌሶን ምዕራፍ 1 ከቁጥር 16 ጀምሮ። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም ማለት የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ እሱም ምን እንዲሆን ነው? በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። የልቦናችሁ ዓይኖች ሲበሩ ታውቃላችሁ፣ ታያላችሁ ብቻ አይደለም እኮ፣ የማየት እኮ ጉዳይ አይደለም። ማወቅ፣ understand ማድረግ፣ ማወቅ። እና እነዚህ ሰዎች ቁጥር 11 ላይ እኮ አሁን ጳውሎስ እነዚህ የሚጸልይላቸው ሰዎች ቁጥር 11 ላይ ምን ብሏቸው ነው? ርስትን ተቀበልን እኮ ያላቸው ናቸው። በክርስቶስ ርስትን ተቀበልን ብሎ እዚህ ጋር ግን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆን ታውቁ ዘንድ የልባችሁ ዓይኖች እንዲበሩ እጸልያለሁ። የመጥራቱ ተስፋ ምን እንደሆን፣ የተጠራችሁበት ዓላማ፣ ወደ እኔ ኑ ተብላችሁ የተጠራችሁበት ዓላማ ምን እንደሆነ ታውቁ ዘንድ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት እንዲሁም ደግሞ የኃይሉ ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆን ታውቁ ዘንድ ነው። ስለዚህ ማወቅ ይኖርባቸዋል። ታውቁ ዘንድ ካለ ማወቅ ነው። ስለዚህ ማወቃቸው ጠቀሜታው ምንድን ነው? እስቲ በደንብ በዝርዝር አስፉትና እንግዲህ ጥቅም እንዳለው እዚህ ጋር እየተናገረ ነው።
ልክ ነው።
በቅዱሳን ዘንድ ያለው ርስታቸውን እንዲያውቁ፣ ርስትን መቀበላቸውን ቅዱሳን እንዲያውቁ፣ እንዲረዱ፣ በዛ በተካፈሉት ርስት፣ በተቀበሉት ርስት እንዲኖሩ፣ enjoy እንዲያደርጉት ርስቶቻቸውን፣ ርስት ዝርዝር ብዙ አውርተናል ባለፈው። Enjoy እንዲያደርጉት ማወቃቸው ትልቁን ቦታ ይወስዳል እና የማወቃቸውን ጠቀሜታ እስቲ ዛሬ ዝርዝር ውስጥ።
ርስት እንዳለን እየተነጋገርን ነው።
ልክ ነው።
አሁን ደግሞ የምንነጋገረው ስለ ማወቅ ነው።
ልክ ነው።
ይሄ እውቀት የምንለው ነገር በጣም ወሳኝ ነገር ነው። ሰዎች እንደው ምንም እንኳን የብሉይ ኪዳን ጥቅስም ቢሆን ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል ሆሴ ላይ እና "My people is destroyed" ነው የሚለው፣ ተደምስሷል ነው የሚለው። ኤፌሶን ላይ ለምሳሌ አሁን የተነበበው ክፍል ላይ ጳውሎስ ሁሉ ነገር አላቸው አለ፣ ግን አይኖቻችሁ መከፈትና ማየት መቻል አለባቸው።
ልክ ነው።
ስለ እምነታቸው ያመሰግናቸዋል፣ ስለ ፍቅራቸው ያመሰግናቸዋል። እንደውም ከሌላው የተለየ አይነት ነገር ነው በእናንተ ሕይወት የምንመለከተው ብሎ ከዛ በኋላ እነዚህ ነገሮችን ማወቃቸው ለምን እንደሚጠቅም እዚሁ ይናገራቸዋል። እና ምንድነው የሚላቸው? ሊመጣ ላለው ከቁጥር 19 ጀምሮ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራ ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ኢየሱስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ደግሞ ራስ እንዲሆን በቤተ ክርስቲያን ሰጠው። እርሱም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት ይልና ስለ ቤተ ክርስቲያን ነው የሚያወራው።
Wonderful.
በአጭሩ ምን እያላቸው ነው?
የተሰጣችሁን ብታውቁ፣ ተስፋችሁን፣ በእናንተ ያለውን ኃይል ብታውቁ፣ በቅዱሳን ዘንድ ያለውን ርስት፣ ክብር፣ ባለጠግነት ምን ነው ብታውቁ አይበገሬ ነው የምትሆኑት።
ርስት።
Invincible ነው የምትሆኑት። የማይበገር አቋም ውስጥ ትገባላችሁ። ብዙ ጊዜ የሰዎች ሽንፈት ተሸናፊ ሆነው ስለተሰሩ ሳይሆን አሸናፊው መሆናቸውን አለማወቃቸው ነው።
ልክ ነው።
እና እውቀት በብርሃን መመላለስ ማለት ነው። አለማወቅ ደግሞ በጨለማ መመላለስ ማለት ነው።
ልክ ነው። ልክ ነው።
እዚህ ኤፌሶን ላይ ምን ብሎ ይናገራል? ምዕራፍ 5 ላይ ሄደን ስንመለከት ከቁጥር 7 ጀምሬ ባነባው፣ ምዕራፍ 5፣ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከነዚህ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። አንደኛው እንግዲህ ማወቁ የሚጠቅመን ነገር እዚህ ጋር እንደሚያስቀምጠው ምንድነው የሚለው? ቁጥር 7 ላይ እንግዲህ ከእነሱ ጋር ተካፋዮች አትሁኑ፣ ከላይ የእግዚአብሔር ቁጣ ይመጣል፣ ማንም በከንቱ ንግግር አያታለላችሁ። አንታለልም። Deception free of deception እንሆናለን። ሰው በእውቀት ሲመላለስ ማንም አያታልልም፣ በምንም አይታለልም።
Wonderful.
አሁን እኮ አብዛኛው ክርስቲያን ካለማወቁ የተነሳ ይታለላል። እዚህ በኤፌሶን ላይ ሲናገር አምስቱን ስጦታ የሰጠው እነዚህን ሰዎች ለማሳወቅ ለማስታጠቅ ነው ይላል። በትምህርት ንፋስ አንፍገመገምም፣ ወዲህና ወዲያ አንሳፈፍም፣ አንታለልም ማለት ነው። አሁን ተታላይ ነው። አሁን እዚህ ጋር እንደዚህ ነህ፣ አንደኛው እንደዚያ ነህ እያለ ሰዎች አያታልለን። ከዛ ይህን ይናገረን ልቀጥለው ይህንን ክፍል፣ በጌታ ብርሃን ናችሁ፣ የብርሃኑ ፍሬ። አሁን እኔ ብርሃን የሚለውን ከምን context ነው የማየው? እውቀት፣ revelation፣ ይሄ የ head knowledge ሳይሆን መገለጥ እውቀት፣ ጳውሎስ እንዳስቀመጠው የልቦና ዓይኑ ሲበራ ይሄኛውን እውቀት ነው የምናወራው።
ልክ ነው። ልክ ነው። ልክ ነው። ልክ ነው።
ምክንያቱም ሊበራልን ይገባል። Illuminate መሆን አለበት። Illumination በጣም አስፈላጊ ነው እና በበጎነትና በጽድቅ በእውቀትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ስለዚህ ሌላው ደግሞ ምንድን ነው? ጌታን ደስ የሚያሰኘውን እየመረመርን መመላለስ እንችላለን። ሰው ካወቀ፣ ካላወቀ ግን በአቦ ሰጥ ነው የሚኖረው። የአቦ ሰጥ ህይወት ምን ይጠቅማል? በግምት ነው የምንኖረው፣ ወይም ሲወርድ ሲዋረድ እየሰማን ነው። አንጠይቅም። ወይ አያውቁ ወይ አይጠይቁ የሚል ተረት ታውቃላችሁ? በእንደዚህ አይነት life እንድንኖር ነው የሚያስገድደን። አብዛኛው religious spirit እንደዛ ነው። አያውቅ ወይ አይጠይቅ።
ልክ ነው።
ዝም ብሎ ባልና ሚስት በአንድ ዓመት አለቁ ነው የሚለው እና የማለቅ የ destruction ህይወት እንደዛ ነው የሚመጣው። እና ከዛ ምን ይላል መሰላችሁ? ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታይ፣ የማይታየው ሁሉ ብርሃን ነው።
ልክ ነው። ግለጡት።
ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል።
Wonderful.
That's it. እና ክርስቶስ አሁን ትልቁ ርስታችን የርስታችን ቁንጮ ማን ነው? Christ ነው አይደለን? የ ultimate ርስታችን ክርስቶስ ነው።
ትክክል።
ሁሉን ያገኘነው በክርስቶስ ነው ይልና ከዛስ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ እያለ ይናገራል። ስለዚህ በአግባብ እንድንመላለስ እውቀት ያስፈልገናል። ቆላስይስ ላይ ያለውን ክፍል ልጨምርና ቆላስይስ ጳውሎስ ለቆላስይስ ሰዎች የምጋደለው እንድታውቁ ነው ነው እንድታውቁ ነው የምጋደለው አለ።
ልክ ነው።
ለምንድን ነው እሱም ጋር እዛ ጋር የሚናገረው? እንዳትታለሉ ነው አለ። ብዙ አሳቾች ፈላስፋዎች አሉ አለ።
ትክክል ነው።
ስለዚህ ርስታችንን ካወቅን ማንም እንደፈለገ አያታልለን። የምንሰማው፣ የምናየው፣ የምንመለከተው አያታልለን። ላንብበው። ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ልባችሁ እንዲጽናናን በፍቅር ተባብረው በማስተዋል ወደሚገኘው ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እርሱን ክርስቶስን እንዲያውቁ እጋደላለሁ።
የሚገርም ነው።
የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ። በስጋ ማንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁና በክርስቶስ ያላችሁን የእምነታችሁን ጽናት እያየሁ ደስ ይለኛል። እንግዲህ ጌታ ክርስቶስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁ በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና ልማድ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ።
የሚገርም ነው።
This is the point። ብዙዎች ምርኮኛ ናቸው በትምህርት ንፋስ፣ በሚያባብል ቃል፣ በፍልስፍና።
እኛ ግን ርስታችንን ካወቅን፣ ክርስቶስን በማወቅ፣ በክርስቶስ የተሰጠን ብናቅ ማንም አያታልለን። ጸንተን እንኖራለን። እንደሚገባም ጌታን ደስ የሚያሰኘውን እየመረመርን እንኖራለን። ይሄ ነው ለማወቅ ማወቃችን የሚጠቅመው።
Powerful።
አሁን ይሄ የልቦናቸው አይኖች ሲበሩ የመጥራት ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን እያለ ይናገራል። አሁን ምንድን ነው የልቦና አይን መብራት ዋና ያስፈለገበት? ኤፌሶን ራሱ ምዕራፍ 1 ቁጥር 3፣ ምዕራፍ 1 ቁጥር 11 የሚፈቱት በዚህ ነው።
ልክ ነው።
ምክንያቱም 1:3 አሁን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የተባረክንበት ያን መንፈሳዊ በረከቶች ሁሉ የምናውቀው የልቦና አይን በርቶ ማየት ስንችል ነው።
ልክ ነው።
ተባርከናል። ያ የተባረክንበትን ግን በረከት ማየትና ማስተዋል ያስፈልጋል። 1:11ም የዚህ ትምህርት መነሻ ጥቅሳችን ምንድን ነው የሚለው? በክርስቶስ ደግሞ ርስትን ተቀበልን ይላል።
ልክ ነው።
ተቀብለናል። አዎ፣ እሺ። በቅዱሳን ዘንድ ያለው ርስት ክብር ባለጠግነት ደግሞ በምንድን ነው የምናውቀው? ያንን መገለጥ ብርሃን ማየት ያስፈልጋል። Apostle በደንብ እንዳስረዳው እውቀት ብርሃን ነው ሲል ነበር።
ልክ ነው።
ያለ እውቀት የሚሆን ነገር ሁሉ በጨለማ መመላለስ ስለሚሆን ማለት ነው።
መመላለስ።
ኤፌሶን 3 ላይ መጣና ጳውሎስ ምን አለ? ምን አይነት ምስጢርን ማወቅ እንደተሰጠው ሲናገር ከ1 እስከ 6 ነው ሀሳቡ። ባነበው መልካም ነው። ስለዚህ ይላል፣ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ተገልጦልኝ ነው እያለ ነው። በመግለጥ ነው ያስታወቀኝ አለ እንጂ በእንትን አይደለም። ያው ቅድም እንዳለው Apostle በ head knowledge ም አይደለም፣ በ information ም አይደለም።
ልክ ነው።
ከክርስቶስ ተቀብየዋለሁ እያለ ብዙ ቦታ ይናገራል። የክርስቶስን ሚስጥር ከዛ ምን አለ? አስታወቀኝ። ይህም ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ ይላል።
የሚገርም ነው።
በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያት ለነቢያት በመንፈሳዊ እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። አሁን ይሄ አብረው የሚወርሱበት የመውረስ ሚስጥርን አሁን የተገለጠው እያለ ነው። በፊት እንኳን አልታወቀ፣ አሁን ግን ታውቋል ይላል። ለእኔም እግዚአብሔር ይህንን ሚስጥር በመግለጥ አስታወቀኝ ይላል። ስለዚህ ምንድን ነው? ብርሃን ወሳኝ ነው። ሚስጥርን ማወቅ፣ ጥበብ፣ ማስተዋል፣ እውቀት፣ ርስት ከነዚህ ጋር የተያያዘ ነው። በጥበብ ካልተመላለስን ለርስታችን እንግዳ ነው የምንሆነው።
ልክ ነው።
በርስት ሀገር ባሪያ ሆነህ ትኖራለህ።
ልክ ነው።
በርስት ቤት በአባት ቤት እንደ ባሪያ ትመላለሳለህ። ግን ይሄንን ለማወቅ ግን ጥበብ በጣም ወሳኝ ነው። አይን ጥበብ ማለት እኮ አይን መከፈት ማለት ነው አይደለ? ጥበብ አይን መከፈት። ጥበብ እኮ ማለት በትክክለኛ ጊዜ ትክክለኛን ነገር ማድረግ መቻል እንጂ ከፍልስፍና ምናምን የምንመዝነው አይደለም። ጥበብ ሰማያዊ ናት። ስለዚህ ያንን የእግዚአብሔር እውነት በጊዜው የመቀበል ማስተዋል ደግሞ አለ። ጌታ ኢየሱስ ሁሉን ነገር ስሙ ብቻ ሳይሆን የሚለው ስሙም አስተውሉ የሚለው፣ ምክንያቱም ማስተዋል ውስጥ ነው በረከት። Apostle ም ብሏታል አያይዞ ቆላሲያስ ምዕራፍ 2 ቁጥር 2 ላይ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት፣ ያ የመረዳት ባለጠግነት ማስተዋል ወደሚገኝበት ያ። ስለዚህ ምንም ነገር ብናውቅ ካላስተዋልነው ዋጋ የለውም። የምንሰማቸውን የምናውቃቸው እውቀቶች ሁሉ ወደ ማስተዋል ወደ ጥበብ መቀየር አለባቸው። ጥበብ ሲሆን ያንተ ሆነ ማለት፣ እውቀት ሲሆን ስለሆነ ነገር ታውቃለህ። ጥበብ ሲሆን ግን ያንተ ሆነ ማለት። ጥበብ ሁልጊዜ ከእውቀት ያልፋል። ለምን? ጥበብ እውቀትን ራሱ ያንተ የምታደርግበት መንገድ ስለሆነ ማለት ነው። ስለዚህ እኔም አያይዤ ማንሳት የፈለኩት የልቦና አይን መብራት ብሎ አይናችሁ ይከፈት ብቻ ሳይሆን የጥበብና የመገለጥ መንፈስ ነው።
ትክክል ነው።
ጥበብ ያስፈልጋል፣ መገለጥ ያስፈልጋል። ጳውሎስ ለእኔ በመግለጥ ነው ያስታወቀኝ ይላልና እነዚህ ብርሃኖች ፓስተር እንትን ያደርጋል፣ አይንን ይከፍታል። አይን ተከፍቶ በጥበብ መመላለስ እንድንችል ያስችለናል። እና ርስትና ይሄ ወራሽነት የሚባለው አይን ካልተከፈተ ምንም እንኳን ብታገኘው፣ ምንም እንኳን ልጅ ቢሆን ከቶ ከባሪያ አይለይም ይላል። ምንም እንኳን ልጅ ቢሆን ሕፃን ከሆነ ገባ፣ ሕፃን ከሆነ ብዙ ነገር ነው የሕፃንነት መስፈርትና ሕፃን ከሆነ ምንም ከቶ ከባሪያ አይለይም ስለሚል ልጅ የሚያደርገው መድረሱ ነው፣ ማስተዋሉ ነው፣ ብስለቱ ነው፣ ስለዛ ነገር መረዳቱ ነው።
ልክ ነው።
እና አማኞች ቅዱሳኖች ሁሉ ይሄን ተረድተው ትክክለኛ ጸሎትም ካስፈለገ ይሄ ነው ጳውሎስ እጸልያለሁ ያለው።
ትክክል። ልክ ነው። አዎ፣ እውነት ነው።
እግዚአብሔር ከችግር እንዲያወጣችሁ ጸልያለሁ እኮ ብሎ አያውቅም አይደለ? እንደዚህ አይነት እኮ ጸሎት ጳውሎስ ሁልጊዜ ስለ እንድታዩ፣ እንድታውቁ
እንድታዩ ነው። እንድታውቁ፣
እንዳለ ቆላስይስ፣ ፊልጵስዩስ፣ ኤፌሶን ብናያቸው ጸሎቶቹ ሁሉ እንደውም ስለ እናንተ እያመሰገንኩ ነው፣ ያላችሁን ነገር ሳይ፣ የተቀበሉትን ነገር ሳይ እያመሰገነ ደስ እየተሰኘ ነው የሚጸልየው። ምንድነው እሱም? አውቃችሁ መመላለስ ትችሉ ዘንድ። ስለዚህ ለአማኝ እንደውም ከተጸለየ መጸለይ ያለበት አይኑ እንዲያይ ነው፣ እንዲከፈት ነው አይደለ?
Praise God.
ይሄ ብርሃን ተገልጦ አይቶ በዛ እውነት እንዲመላለስ ማድረግ ነው። ለዚህ ነው ጳውሎስም እኔ አይን ከፋች ነኝ ያለው አይደል?
ገላጭ።
አይን ትገልጥ ዘንድ ትከፍት ዘንድ ይላል። እኛም አይን ገላጭ ሆነን አይደል? አይን ከፋች ሆኖ መመላለስ ነው እንጂ ሰው ከችግር እንዲወጣ ከመሆን ከእንትን እንዲወጣ የሚባል አይነት ጸሎት ብዙ ርቀትም አያስኬድም።
እጅ ከመጫን አይን መክፈት ይበልጣል።
አይን መክፈት ይበልጣል። ለምን እጅ ብትጭንለት ጊዜያዊ መፍትሄ ሊሆን ይችላል። አይን ከተከፈተ ግን እሱ ራሱ ዘላለማዊ ነው።
አለቀ። ዘላለማዊ መፍትሄ።
ራሱንም ለሌሎችም ደግሞ የሚተርፍበት አቅምና ጸጋ ይኖራል ማለት
ልክ ነው። በጣም ይሄ powerful ነው። አሁን እያወራችሁ ያላችሁት በጣም ድንቅ። ይሄ አሁን ራሱ አሁን ቅድም ያልነው የልባቸው አይኖች ሲበሩ ወይም ሲከፈቱ የሚለው እኮ the eyes of your understanding ነው የሚለው፣ የመረዳታችሁ አይን ነው የሚለው። የልባችሁ የሚለውን የመረዳታችሁ understanding። ስለዚህ ቅዱሳን understand እስካላደረገ ሁሉን ይዞ የሁሉ ጌታ ሆኖ ሁሉን ተካፍሎ ሁሉን አቅፎ ግን በድህነት፣ በችግር፣ በመከራ፣ በበሽታ፣ በእርግማን በሚመስል ሊኖር በባርነት ውስጥ እንዳለ ሊመላለስ ይችላል።
ይችላል።
ለዚህ እኮ ነው። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም።
ባሪያ
ልጅ ከሆንክ ወራሽ ነህ። ገላትያ ላይ የደገመው ይሄን እኮ ነው። ልጆች ከሆናችሁ ወራሾች ደግሞ ናችሁ። በቃ ልጆ ወራሽ ናችሁ። ከላይ ምን ብሎ ነው ግን አሁን አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ አሁን አንዳንድ ሰው አባ ብሎ እንኳን አይጠይቅም። በ care of ነው፣ አለማወቁ እኮ ነው። አባ ብሎ የሚጮህበት፣ ከአባቱ ጋር የሚያወራበት፣ ከአባቱ ጋር communicate የሚያደርግበት መንፈስን ተቀብሎ ግን በ care of ነው የሚጸልየው። በሆነ ሰው በኩል ነው። እባክህ ጸልይልኝ፣ ያንተ ጸሎት ነው የሚሰማው፣ የኔ አይሰማም፣ የኔ አይሰማም፣ ጸልይልኝ እኮ ካለ አለማወቅ ውስጥ ነው ያለው የሰው። አየህ፣ አለማወቅ ውስጥ ነው። ልጅነት አልገባውም። አሁንም ባርነት ውስጥ ነው። ባሪያ ስለሆኑ የባርነት mentality ስለሚሰማቸው ሁልጊዜ በ care of ነበረ። ከብሉይ ኪዳን ጀምሮ ሙሴን ጸልይ ይሉታል፣ እባቦቹን እግዚአብሔር ከኛ እንዲያርቅ የባርነት mentality ነው ራሱ፣ ባሪያዎች ነበሩ።
ልክ ነው።
አሁንም ልክ ልጅም ሆኖ እንደ ባሪያ የሚመላለስ፣ ሁሉን ተቀብሎ እንዳልተቀበለ፣ የተባረከ ሆኖ እርግማን አለብህ የሚባለው ይሄ ባለማወቁ ምክንያት አይደል? እርግማን አለብህ ሲባል አሜን ብሎ እርግማን የሚሰበረው በዘይት ነው፣ በዘይት እግር ልዘፍዝፍ ተብሎ እዚህ ዘመን ላይ እኮ ደረስን እኮ እዚህ ዘመን ላይ። ይሄ አሁን አለማወቅ ውስጥ ቅዱሳን ያሉበት የአለማወቅ ጥልቀት ውስጥ መሆናቸው ነው። ተባርከው ግን ገና በሆነ ሰውዬ ጸሎት፣ ገና በሆነ ሰውዬ technical የሆነ ነገር በማድረግ ገና እርግማኑ እንደሚሰበር፣ ገና ወደ በረከት ገና እንደሚመጣ፣ ትባረካላችሁ፣ እኔ ስጸልይላችሁ ትባረካላችሁ፣ እኔ እግርህን ሳጥብ ትባረካለህ፣ እኔ ቃል ሳወጣብህ እየተባለ ህዝቡን ጥገኛ ያደረጉት ህዝቡ ባለማወቅ ጥገኛ ስለሆነ አለማወቅ ውስጥ ይህ ሁሉ በረከት ተቀብሎ የዚህ ሁሉ በረከት የዚህ ሁሉ ርስት ተካፋይ ሆኖ ግን ርስት እንደሌለው የሚያሳዝን ጥገኛ ሆኖ በባርነት አመለካከት እንዲኖር የተደረገው አለማወቅ ነው። ስለዚህ ማወቅ ትልቁን ቦታ ይወስዳል። ለዚህ ነው እኮ አሁን እኛ የምናስተምረው የምናወራው እኮ ቅዱሳንን እኮ በዚህ እውቀት ለመግለጥ እንዲገለጡ ነው። ማንነታችሁን ተቀበሉ ነው። ልጆች ናቸው። አባ ብለህ ብትጮህ አባት ይሰማሃል እያልን እኮ ነው። አባት አንተ እኮ በክርስቶስ ካመንክበት ቀን ጀምሮ በረከትን ወራሽ ሆነሃል፣ ብልጥግናን ወራሽ ሆነሃል። ባለፈው ፓስተር ቴዲ በጣም ብዙ ነበር ይሄን ስትዘረዝር ዝርዝሮቹን። መንፈስ ቅዱስን ተካፋይ ሆነሃል። መንፈስ ቅዱስን ተቀብለናል። የእግዚአብሔርን ሰላም የኛ ሆኗል። የእግዚአብሔር በረከት፣ የእግዚአብሔር ክብር፣ የእግዚአብሔር ደስታ፣ ይህ ሁሉን ተቀብለን ግን ገና ገና አንድ ቀን ነፃ አውጪ እንደሚመጣ የሚታሰብበት ዘመን ውስጥ ተቀብሎ ተካፍሎ ይዞት አለመኖር፣ ይዞት enjoy አለማድረግ፣ በተካፈለው በተቀበለው በረከትና ትሩፋት ርስት enjoy ያለማድረግ ያለመኖር ያለማወቅ ትልቅ አደጋ ነው። አለማወቅ ጨለማ ነው ያለው ቅድም apostle ይሄ ነው። በቃ አለማወቅ ጨለማ ነው።
ማወቅ ብርሃን ነው። ስለዚህ በብርሃን እንዲመላለስ ሰው ማወቅ ግድ ነው። እስቲ ጨምሩበት እዚህ ላይ እስቲ።
ሌላው እንግዲህ አንዱ ልናነሳው የሚገባ ነገር በዚህ በእውቀት ጉዳይ ላይ ማለት ነው። ማወቅ አንድ ነገር ነው። አሁን ደግሞ የርስቱ ተጠቃሚ እንድንሆን ምን ማድረግ እንዳለብን ብናነሳ ጥሩ ነው እና
ልክ ነው።
ካላወቅን የርስት ተጠቃሚ አንሆንም።
ልክ ነው።
ካወቅን ግን የርስት ተጠቃሚ እንሆናለን።
Wonderful.
ግን ተጠቃሚ ለመሆን ደግሞ የሚያስፈልግ ነገር አለ። እምነት የሚባል ነገር ነው። በእምነት መኖርና መመላለስ አለብን። በሌላ አነጋገር እምነት ስንል አምናለሁ እኮ የምንለው ነገር አለ። እንደ መርህ መጽሐፍ ቅዱሳችን እንደሚናገረው የተቀበልነው ርስት ካመንን በሕይወታችን እስክናየው ድረስ ልንናገረው ይገባል።
ልክ ነው። Wonderful.
ይቺ ለመጨመር ፈልጌ ነው። ምክንያቱም እምነት ስንል እኛ እምነት ማለት ይናገራል። የማይናገር ዱዳ እምነት የለንም።
ልክ ነው።
እምነት የልብ ነው የሀገር የጋራ ነው ሳይሆን እኛ የምንለው እምነት በልብ ነው በአፍ ነው የሚገለጠው ነው።
ልክ ነው። ልክ ነው።
ልክ ነው። ሀገር የጋራ ነው። እምነት ግን ከልብ ወጥቶ በአፍ የሚነገር ነው። ስለዚህ ምዕራፍ 13 ላይ ሁላችን የምናውቀው ቃል አመንኩ ስለዚህም ተናገርኩ። አሁን ስለ ርስት ብዙ ተናግረናል። አብርሃም ርስቱን ያገኘው በእምነት ነው አይደል? ወደ ርስቱ የገባው በእምነት ነው። እኛም ደግሞ ያለ እምነት ወደዚህ ርስት አንገባም። ቢጻፍልን ቢነገርልንም ግን በህይወት እንድንገልጠው፣ ርስታችንን በህይወት እንድንገልጠው ቅድም እውቀት አስፈላጊ ነው። እውቀት ከእምነት ይቀድማል። እውቀት ከእምነት ይቀድማል። ያወቅነውን ግን አምነን እንናገረዋለን እንጂ እኛ የማናውቀው ነገር እምነት ነው ብለን ዝም ብለን አንለፈለፍም። እምነት አይደል ያመንኩትን አውቀዋለሁ ሲል እውቀት ይቀድማል ማለት ነው ከእምነት።
ልክ ነው።
ምዕራፍ 4 ቁጥር 12ኛ ቆሮንቶስ አመንኩ ስለዚህም ተናገር ተብሎ ጻፈ። እኛም በዚያው የእምነት መንፈስ እናምናለን፣ ስለዚህም እንናገራለን። አሁን ስለ ርስት አወራ። በክርስቶስ ያለን ርስት አሳወቅን። ማወቅ አለብን፣ ማወቅ አለብን። Yes፣ ግን በዚህ ርስት ተጠቃሚ እንድንሆን ደግሞ መናገር አለብን። በእምነት ዝም ብለን አናውራ፣ ስለምናምንም አመንኩ ስለዚህም ተናገርኩ።
Wonderful.
ከዛ ምክንያቱም ጌታ ኢየሱስ ክርስቶስ ከሙታን ያስነሳው እኛ ደግሞ ከኢየሱስ ጋር አስነስቶ ከእናንተ ጋር በፊቱ እንደሚያቀርበን እናውቃለን። The reason የምንናገርበት እውቀት ስላለን ነው። እውቀት ስላለን ነው የምንናገረው። ዝም ብለን አይደለም። አድነኝ አድነኝ ብለን ስለ አውቀን። ጳውሎስ እኮ የእምነቱን ጥግ ሲናገር ምን አለ? ያለበት situation አስቸጋሪ ነው አለ ከላይ፣ ግን እኛ እዛ ውስጥ አንቆይም አለ። ካለንበት አስቸጋሪ ሁኔታ ውስጥ እኛ እናምናለን። ስለዚህ ምንናገር አንዱ የእምነት መንፈስ ስላለን እናምናለን፣ እናገራለን።
Wonderful.
ለምንድን ነው የምናምነው? የምናውቀው ነገር አለ። ምንድን ነው እውቀታችን? ከዚህ ውስጥ እንደምንወጣ እናውቃለን።
ልክ ነው።
ምን አለ? ምክንያቱም ጌታ ኢየሱስ ከሙታን ያስነሳው እኛ ደግሞ ከኢየሱስ ጋር አስነስቶ ከእኛ ጋር በፊቱ እንደሚያቀርበን እናውቃለን። ስለዚህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። የእግዚአብሔርን ቃል እንድናውቅ ማወቅ እንዳለብን ተነጋግረናል። ከዛ ግን አሁን ምን ያስፈልጋል? ይህንን ወደ ተግባር እንዲመጣ በህይወታችን እንድንለማመድ የዚህ ርስት ደግሞ መገለጫዎች እንድንሆን መናገር አለብን።
ልክ ነው።
ሌላውን ከምናወራ የምናምነው እንናወራ።
ልክ ነው።
ሌላውን ከምናወራ እውቀት እኮ ንግግራችን ይቀርጻል፣ እምነታችንን ይቀርጻል።
ልክ ነው።
ሁሉን አናምነው፣ የምናምነው የእግዚአብሔርን ቃል የእግዚአብሔርን ሀሳብ ነው። ስለዚህ confession በጣም ወሳኝ ነው ለማለት ነው።
Wonderful። በጣም ደስ ይላል። አሁን በጣም ብዙ ሰዎች አሁን confession ን የሚያደርጉት confession የሚመስላቸው ርስትን ለመውረስ ይመስላቸዋል። እኛ እኮ የወረስነውን ርስት ነው confess የምናደርገው፣ ስለሆንን ነው የምናወራው እንጂ እንድንሆን አይደለም። እና በጣም ቆንጆ አድርገን ያስገ ስላወቅን ስለተረዳን ርስት እንዳለን ስላወቅን ርስታችንን ሁሌ declare እናደርጋለን። እኔ የተባረኩ ነኝ፣ እኔ አሸናፊ ነኝ፣ እኔ የእግዚአብሔር ልጅ ነኝ፣ አባ ብዬ የምጮህበት የእግዚአብሔር የልጅነት ስልጣን ተሰጥቶኛል፣ መንፈስ ተሰጥቶ ይህንን መናገር የሆነውን የተቀበልነውን መናገር በጣም ትልቅ benefit ነው። Wow, wonderful.
ንግግራችን ላይ confess ስናደርግ ከሰው ሀብት ላይ አይደለም የምንጠራው፣ ከሰው ርስት ላይ አይደለም የምንጠራው። የሰው መኪና፣ የሰው ቤት፣ የሰው ምናምን እሱን አይደለም። እኛ የምንጠራው ርስት አለን፣ የተደረገልን አለ፣ በሰማይ ስፍራ የተከማቸ አለ አይደለ?
ርስታችን
በሰማይ ተጠብቆላቸዋል። Apostle ሲያነሳ ነበር እና preserved ሆኖልናል፣ ለእናንተ ተቀምጧል። ከዛ preserved ይሆናል፣ ብል የማይበላው አይደለ? ዝገት ከሌለበት ከዛ ነው የምንጠራው።
ስለዚህ የሰው ቤት ብንጠራ ምንም፣ በፊት አንድ ሰሞን ነበር እንደዚህ
መኪና ሲያልፍ።
አዎ፣ ይሄ መኪና የኔ ነው፣ ይሄ ቤት የኔ ነው አይደለ? ይሄ ፎቅ የኔ ነው አትልም። ያ ፎቅ የዛ ሰው ነው።
በቃ።
ያ ፎቅ የዛ ሰው ነው። ያ መኪናም የዛ ሰው ነው። የኛ ርስት ምንድን ነው ከተባለ እኛ በክርስቶስ ኢየሱስ ተባርከናል አይደለ?
ያገኘነው።
በክርስቶስ ኢየሱስ ባለጠጎች ተደርገናል።
Wonderful.
ጠይቀን መቀበል እንችላለን። የጠየቃችሁትን አይደለ ነገር እንዳገኛችሁት እመኑ ይሆንላችኋል ተብሏል። እና እዚህ የእምነት አዋጅ፣ የእምነት ንግግር የምንለው ነገር ከርስታችን ጋር የተገናኘ ነው እንጂ፣ ከተሰራልን ስራ ጋር የተገናኘ ነው እንጂ ከሁኔታ ጋር የተገናኘ አይደለም ለማለት ነው።
አይደለም።
ስለዚህ እኛም application ኑ ላይ አማኞች ምንድን ነው ማድረግ ያለብን? ተጠቃሚዎች እንግዲህ እንዲህ የምንሆን ከሆነ ምን እናድርጋለን? ከዚህ በኋላ ለርስታችን ንቁ መሆን consciousness ኡ መኖር አለበት። ስንጀምር እንዳልነው ተናጣቂዎች መሆን አለብን። ሀሳባችንን በርስታችን ላይ ማድረግ አለብን። ይገባናል የሚል ማንነት ያስፈልጋል።
ልክ ነው።
ኃይለኛ ሆነን violent ሆነን መገለጥ መቻል አለብን። ከፈዘዝን ሌባው ሊያርድ ሊሰርቅ ነው የሚመጣው። ግን አዎ፣ የእምነት ገድል፣ መልካሙ የእምነት ገድል እሱን መጋደል ያስፈልጋል።
የእምነት ገድል ማለት ነው።
እንኳን አይደለም ጳውሎስ እኮ ስለ እናንተ እጋደላለሁ ይላል። እንደርሱ አሰራር እየተጋደልኩ ይላል እና እንደ እግዚአብሔር አሰራር መልካም ገድሎችን እየተጋደልን ርስታችንን ማስጠበቅ አለብን። አይደለ? የኛ የሆነውን ነገር በምንም ነገር እንዳይነካ ማስጠበቅ መቻል አለብን ለማለት ነው።
ትክክል ነው። ርስትን ማስጠበቅ confess የምናደርገው እንደውም አንዱ እኮ የርስት ማስጠበቅ ነው። ለምሳሌ በመገረፍ ቁስል ተፈውሻለሁ። በቃ እዚህ ላይ ሲጸና የሚመጣ ህገወጥ የሆነ ደዌ፣ ያልተገባ ደዌ ሁሉ ይሄዳል ማለት ነው። ለምን አልተገባህም? ርስትህ በመገረፍ ቁስል ተፈውሳለሁ። ርስታችን መፈወሳችን ነው። ርስታችን በረከታችን ነው። ርስታችን ብልጥግናችን ነው። አሁን በጣም ቆንጆ ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረካል። በሰማያዊ ስፍራ አለ እንጂ ለሰማይ እኮ አላለም። አሁን እንደ ባንክ እኮ ነው። በባንክ እኮ ገንዘብ የምናስቀምጠው ለባንኩ አይደለም። ባስፈለገን ጊዜ ለእኛ የምናደርገው ይወርዳሉ እኮ ነው የሚለው። በጎ ስጦታ ፍጹም በረከት አይደል እንዴ? ይወርዳሉ። ከብርሃናት አባት ይወርዳል። ማውረድ ነው። Confession አንዱ ማውረድ ነው። Confession አንዱ ማስጠበቅ ነው። እኔ በመገረፍ አይደል ማውረጃ ነው። በቃ ይሄ ነው እኮ እንጂ ያልተቀበልነው ምንም የለም። እቺ አንደኛ ቆሮንቶስ ምንድን ነው? አንደኛ ቆሮንቶስ 4:7 ላይ ያልተቀበልከው ምን አለ ይላል። ያልተቀበልከው ምን አለ? ያልተቀበልክ ምን አለና ታዲያ የተቀበልክ ከሆንክ እንዳልተቀበለ የምትመካ ስለምንድን ነው ይላል። ታዲያ እንዳልተቀበለ ለምን ትሆናለህ? ለምንድን ነው እንዳልተቀበለ act የምታደርገው? ተቀብለ የለም ወይ? ስለዚህ የተቀበለ ሰው እንደተቀበለ ይኖራል። Experience knowledge፣ አሁን knowledge ን በጣም ጥሩ አድርጋችሁ አስቀምጣችኋል። Knowledge ኣችን information knowledge ብቻ ሳይሆን apply እያደረግን ነው። በጤንነት እየኖርን፣ በሰላም እየኖርን፣ ሰላም አለኝ ስንል ሰላማችን ከኛ ሞልቶ የሚፈስ ለብዙዎች የሚደርስ እንደሆነ እያሳየን፣ ስለዚህ ሰፊ የሆነ የበረከት ሰላም ደስታችን፣ በረከታችን፣ ቅድስናችን፣ ይሄ የተቀበልናቸው ርስቶች ሁሉ አሁን ፓስተር ቴዲ እንዳልከው የማስጠበቅ I'm holy፣ ርኩስ አይነካኝም። I'm healthy አይደል እንዴ? ጤናማ ነኝ። Healthy and wealthy ይላሉ እና ጤናማ ነኝ፣ በመገረፍ ተፈውሻለሁ፣ ደዌ በእኔ ላይ ህገ ወጥ ነው፣ አልቀበልም እያልን የማስጠበቅ የሚለውን በጣም ቆንጆ አድርገን ያስቀመጥከው። የመጨረሻ apostle የምትለው ቃል?
እቺ አንደኛ ጴጥሮስ ላይ ያለችዋን ቃል በእንግሊዝኛ ባነባት ደስ ይለኛል። ምንድን ነው ቁጥር ላይ ምን ይላል? ከቁጥር 3 ባነበው፣ "Blessed be the God and Father of our Lord Jesus Christ, who according to his abundant mercy has begotten us again to a living hope through the resurrection of Jesus Christ from the dead, to an inheritance incorruptible, undefiled, and that does not fade away" ይልና "reserved in heaven for you" ይላል። Reserved የሚለውን የግሪኩን ሲፈታው ምን ይለዋል መሰለ? To guard ይላል from loss or injury። ይጠብቀዋል። Guard ያለ እንዳይጠፋ ይጠብቀዋል፣ እንዳይጎዳ ይጠብቀዋል ይላል። Properly by keeping the eye upon and thus deferring from which is properly to prevent escaping and from which implies to fortress of or full military lines of apparatus። በከፍተኛ ጥበቃ ይጠበቃል።
የሚገርም ነው።
Reserved የሚለውን ከመጥፋት እንዳይጎዳ ይጠብቀዋል ይላል። ስለዚህ በሰማይ እየተጠበቀልን አለ ማለት ነው።
Wonderful.
አሁን እምነት ምንድን ነው የሚያደርግ? መኖሩን እናውቃለን። ነገ ይጠፋል ብለን አንፈራም። ነገ ይጠበቃል፣ በከፍተኛ ጥበቃ ይጠበቃል። እምነት ግን አምጥቶ ይገልጠዋል። ይህችን ለመጨመር ነው።
Praise God። በጣም ደስ ብሎኛል። ለተከታታይ 4 ሳምንታቶች በጣም ጥሩ የሆነ መልካም ሀሳብን በክርስቶስ ርስትን ተቀበልን በሚል ለተከታታይ 4 ሳምንታቶች ስታካፍሉ፣ በጣም ጥሩ ሀሳብን ስትለግሱ ስለቆያችሁ በጣም ላመሰግናችሁ እወዳለሁ። ሳምንት በሌላ ርዕስ ደግሞ እንገናኛለን። ተመልካቾቻችን፣ ስንወያይ ስንማማር የነበርነው በክርስቶስ ርስትን ተቀበልን በሚል ስንነጋገር ስንወያይ እንደቆየን ታስታውሳላችሁ። እናመሰግናችኋለን። ለተከታታይ 4 ሳምንታቶች ስትከታተሉ፣ ስትማሩ፣ ስትካፈሉ፣ ስትደውሉልን የነበራችሁ ሰዎችን ሁሉ ልናመሰግናችሁ እንወዳለን። ሳምንት በሌላ ርዕስ ደግሞ እንገናኛለን። ተባርካችኋል። አሜን።